አቡዬ፣ እኔ ባልተቤቴ ሞቶብኝ ነው የፈለግኩሽ።
አይዞሽ እናቴ፣ I'm sorry፣ በጣም ፈጣሪ ይማርልሽ። ወይኔ ይቅርታ፣ ነፍስ አላህ ይርሐመው።
አሚን አሚን።
እና ምን እንርዳሽ? የት ሀገር ነው የሞተው? አንቺ ሳውዲ no፣ ሌላ ልጅ ወንድሟ ነበር የሞተባት። ማሬ፣ ሳውዲ አረቢያ ነው ባለቤትሽ የሞተብሽ?
አዎ።
አላህ ይርሐመው። የእኔ እናት፣ በጣም ይቅርታ እሺ።
አሰላሙ አለይኩም ወራህመቱላሂ ወበርካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ይቺ እህታችን ሀቢባ ቤት ገብታ ምን እያለች ነበረ? እኔ የሰማሁትን ልንገራችሁ። የሚኖሩት ተቡክ ነው። ተቡክ ሲኖሩ እንግዲህ ተቡክ ወዴት ነው? እኔ እንጃ ሩቅ መሰለኝ፣ ሳውዲ ውስጥ ነው። ግን ተቡክ ሲኖሩ ጓደኛው አብሮ ጓደኛው እንግዲህ እንትን ብሎት ተጣልተው ይሁን ምን ይሁን አናቅም። እንግዲህ ያው ገደለው ማለት ነው። በማይረባ ነገር ነው የገደለው። ወላሂ ስሙን መጥራት እኔ ራሱ ይዘገንነኛል። የገደለበትን ጉዳይ ስሙን መጥራት እኔ እፈራዋለሁ ማለት ነው። እና ያስፈራል። ትረዳላችሁ እንግዲህ ገሎት ልጅቷ ሁለት ልጆች አሉኝ አለች። ያሳዝናል። እንግዲህ እሱም የመኖሪያ ፍቃድ የለውም፣ እሷም የመኖሪያ ፍቃድ የላትም። ሁለቱም ህገ ወጥ ናቸው እና አስከሬኖ ትቡክ ያው እንግዲህ ወስደውታል። ፍሪጅ ነው እያለች ነው። ባሏን ለማስቀበር ነው አሁን ሀቢባ ቤት የገባችው። እና የእኛ ሰው ደግሞ ጭካኔ ወላሂ ኢቃማ ያላቸው ሰዎች ደግሞ በጣም ጨካኞች ናቸው። ባሏን እንግዲህ እንትን ብለው ለማስቀበር፣ እዛው ለማስቀበር ማለት ነው፣ ሀገር ለመላክ አይደለም፣ እዛው ባለበት ቦታ ለማስቀበር 10,000 ሪያል ጠየቁኝ አለች ኢቃማ ያላቸው ሰዎች። ግን ለምንድን ነው እኛ እንደዚህ የምንጨካከነው? ስብሓንላህ። የሰው ልጅ ይቺ ልጅ 10,000 ሪያል ራሱ ብትከፍላቸው ከሚቀበሏት እሷ ልጆቿን ብታሳድግበት አጅር ያገኛሉ። ወላሂ ይሄ ለማይረባ ዱንያ ይሄንን ያክል መጨካከን በጣም ያሳዝናል። አሁን 10,000 ሪያል ከየት ነው የምታመጣው? ተዳርቶ እርዳታ ካልተረዳች ከየት ታመጣለች? እና ባሌ አፈር ይቅመስልኝና ቅበሩልኝ እያለች ነው እንግዲህ ተባብረዋት ኢቃማ ያለው ሰው ባሏ እንዲቀበር እንዲያደርግላት እንደዚያ መሰለኝ የምትጠይቀው አሁን። በዚህ ላይ ልጅ አለኝ ገና የስንት ወር ነው ያለችው? ገና ልጅ አላት፣ ትንሽዬ ልጅ ራሱ አለኝ አለች። ራሱ ልጄ አለኝ ስራ የለኝም እርዳታ እፈልጋለሁ እያለች ነው። ልጇን ማሳደጊያ ገና ማለት ነው፣ አይደለም እንኳን የባሏ በጣም ከባድ ውስጥ ነች ያለችው እና በጣም ያሳዝናል። አላህ ደግሞ ይጠብቀን ከእንደዚህ አይነት ሙሲባዎች፣ መጥፎ ነገሮች ደግሞ አላህ ይጠብቀን። ሸረኛንም አሲድንም ምቀኛንም አላህ የያዝልን። ወላሂ በጣም ያሳዝናል። ይህንን ያክል ጭካኔና ይህንን ያክል መጨካከን የሰው ልጅ በጣም ይከብዳል፣ በጣም ይከብዳል። ደግሞ ኢቃማ ያላችሁ ሰዎች በሰው ልጅ ላይ ባትጨክኑ አሪፍ ነው። ማለትም ያንን ልጅ ሄዳችሁ እንዲቀበር ብታደርጉላት ምን ችግር አለው? 10,000 ሪያል ከምትጠይቋት ሄዳችሁ ብትቀብሩት እሱን አጅር አታገኙ። እና ጭካኔያችን ግን እዚህ ድረስ ነው። ወላሂ በጣም ተጨካክነናል። የሚገርማችሁ ነገር ገንዘብ ብቻ ሆኗል ዘመዱ በአሁን ሰዓት ላይ በጣም ይገርማል። የገዛ ጓደኛው ለዛውም ግን ጓደኛው ተይዟል። ጓደኛው አምልጦ ነበር አለች፣ ገሎት አምልጦ ነበረ። Group ላይ ፎቶውን እየለጠፍን በ group ም በየትም በየትም ቦታ ላይ share ስናደርግ ተያዘ አለች። እንኳንም ተያዘላችሁ፣ አፈሯን እዛችሁ ይቀምሳታል እሱም ማለት ነው። የሳውዲ ሕግ ቀልድ የለም፣ ቀልድ የለም፣ እንደ ኢትዮጵያ አይደለም። እና ይሞክራታል። ልጇ ባሏ እንግዲህ አላህ ይረህመው፣ አላህ ይዘንለት። ሙስሊም ወንድማችን ነው፣ አላህ ይረህመው። እሷ ግን ያው ታሳዝናለች፣ ሁለት ልጅ ይዛ እንደገና አሁን አገር እንኳን ብገባ ድንገት ተይዤ አገር ብገባ አባቴ የት ነው ነው የሚሉ ልጆቼ፣ ተላጃ ውስጥ ነው እዛው ሳኡዲ ነው የምላቸው፣ ሳኡዲ ሞቶ ተቀብሯል ነው የምላቸው እና ተባበሩኝ እያለች ነው።